ላችሁ በሀገር ውስጥም በመላው ዓለም ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ። እንኳን ለታላቁ እንግዲህ ከሰባቱ አጽዋማት መካከል አንዱ ጾመ ነቢያት ነው። ከዛሬ ከህዳር 15 ጀምሮ እስከ ታህሳስ 28 ለቀጣይ 43 ቀናት እንግዲህ የጾመ ነቢያት ነው። ዛሬ ብቅ ያልኩት እንግዲህ የተለያዩ መልእክቶችን ለማስተላለፍ ነው። የብርሃን ልጆች የህፃናትና የአረጋውያን መንደር እንግዲህ የተለያዩ እንቅስቃሴዎች ዕለት ዕለት እያደረግን እንገኛለን። እናንተም በፌስቡክ page ኣችን፣ በቴሌግራም እንዲሁም በ website ኣችን እየተከታተላችሁ እንደሆነ ተስፋ አደርጋለሁ። አሁን ላይ እንግዲህ 346 የተመዘገቡ አባላት አለን። ድጋፍ የሚፈልጉ 70 ሰዎችን መዝግበን እንገኛለን። እንግዲህ ሰሞኑን በነበረው ሀገራዊ የህግ የማስከበር ጉዳይ ምክንያት post የምናደርጋቸውን ሰዎች ለጊዜው ገታ አድርገነው ነበር። አሁን ግን በዚህ ቀጣይ 43 ቀናት ውስጥ ይህንን ስራችንን አጠናክረን እንቀጥላለን። ሌላው ከዛሬ ጀምሮ በምዕራፍ 2 ለገና ወይም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል የምናደርገው የድጋፍ ማሰባሰብ ሂደት ይቀጥላል። ምዕራፍ 1 ላይ እንግዲህ ከመስከረም 26 እስከ ህዳር 6 ባለው ጊዜ ውስጥ አልባሳት ስናሰባስብ ቆይተናል። አሁንም አልባሳት ማሰባሰባችን እንቀጥላለን። ለመጪው ገና እንግዲህ ከ500 እስከ 1000 ለሚሆኑ በጎዳና ላይ ብቻ ለሚገኙ አልባሳት በመስጠት የማልበስ ሀሳብ አለን። በቤቱ ስለሚገኙ ደግሞ ለ200 አረጋውያን ደግሞ በሬዎችን በማረድ የስጋ አደላ ለማድረግ አስበናል። እንዲሁም ደግሞ ጎን ለጎን አብረንም ዘይትም ለመስጠት እናስባለን እና እንግዲህ የእናንተ ተሳትፎና የእናንተ ድጋፍ ነው ወሳኝነት ያለው እና ከዛሬ ጀምሮ እስከ ታህሳስ 26 ድረስ አልባሳት በመደገፍ በገንዘብ ለበሬ መግዣ የሚሆን ገንዘብ 103384079 በሚል የድርጅታችን account የብርሃን ልጆች የህፃናትና የአረጋውያን መንደር ብላችሁ ከዚህ ቪዲዮ ጋር አብሬ account ን post አደርግላችኋለሁ። የገንዘብ ድጋፍ ማድረግ ትችላላችሁ። ከዛ ባሻገር እንግዲህ አባል እንድትሆኑ እንጠይቃለን። እያደረግናቸው ያሉ እንቅስቃሴዎች በጥሩ ሁኔታ እየተመሩ ነው። ኑና አባል ሁኑ። የተዋሕዶ ልጆች በሙሉ አባል የምትሆኑበት የብርሃን ልጆች የህፃናትና የአረጋውያን መንደር ተቋቁሟል። የመጣችሁ አባል ሁኑ፣ አግዙን። እንግዲህ ብዙ ድጋፍ የሚፈልጉ ሰዎች ዕለት ዕለት ወደ ቢሮአችን እየመጡ ነው። እናንተም post በምናደርግላችሁ መረጃ እያያችሁ እንደሆነ ተስፋ አደርጋለሁ። ስለዚህ ከዛሬ ጀምሮ በምዕራፍ 2 በሚደረገው የድጋፍ ማሰባሰብ ፕሮግራም ላይ እንድትሳተፉ፣ በዘላቂነት እንግዲህ የብርሃን ልጆች የህፃናትና የአረጋውያን መንደርን ለመመስረት የምናደርገው ሂደት እንደቀጠለ ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጀመሪያ እውቅና የማግኘት ሂደት ስለሆነ የጀመርነው እስካሁን 2 ወራት አስቆጥሯል። ሂደቶች ብዙ ሂደቶችን አልፎ እንግዲህ በቅርቡ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምላሽ እናገኛለን ብለን ተስፋ እናደርጋለን። በዛ ደረጃ ያለውን ሂደት እየተከታተልን እነግራችኋለን። ሌሎቹ ሂደቶቻችን በጥሩ ሁኔታ እንደቀጠሉ በዚህ አጋጣሚ መግለጽ እወዳለሁ። እንግዲህ መልካም የጾም ጊዜ ይሁንላችሁ። ይሄ የጾመ ነቢያት ነቢያቶች እንግዲህ አስቀድመው በነገሩን ትንቢት መሰረት ይወለዳል ይመጣል ብለው ነግረውን ነበር እና እሱን በማሰብ ነው የጾሙት የጸለዩት። እኛ ደግሞ አሁን በረከት ለማግኘት ሰላም፣ ፍቅርን፣ አንድነታችንን ለማጽናት ይህንን ጾም ልንጾመው ያስፈልጋል እና ዛሬ የመጀመሪያው ቀን ላይ ሆኜ መልእክት ሳስተላልፍ ጾማችንን የበረከት እንዲሆንልን ደግሞ በጎም ስራ እየሰራን በጎ እያደረግን ድጋፍ የሚፈልጉ ችግረኞችን እያገዝን ቢሆን ደግሞ የበለጠ ጾማችንን ፍሬ የሚያፈራ መልካም ይሆንልናል እና ሐዋርያው ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 12 ቁጥር 9 ላይ ከበጎ ነገር ጋር ተባበሩ ይላቸዋል እና በአገር ውስጥም በመላው ዓለም የምትገኙ ኦርቶዶክሳውያን በሙሉ በዚህ በጎ ስራ እንድትሳተፉ፣ በዚህ ጾም ውስጥ ደግሞ የበለጠ የተወደደ ጊዜ ነውና በጎ እንድታደርጉ መልእክቴን አስተላልፋለሁ። መምህር ያሬድ ብርሃኑ ነኝ። የብርሃን ልጆች የሕፃናትና የአረጋውያን መንደር መስራችና ዋና ስራ አስኪያጅ። መልካም የጾም ጊዜ ይሁንልን።